ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ።
በርካታ ትንቢቶችን ተናገሩ። የተናገሯቸው ትንቢቶችም ተፈጽመዋል።
ጊዜ እንዲገደል ተወስኖብኛል። ከዛ መቃብር ውስጥ አውጥቶ እንዴት ነው እዚህ ጋ ያቆመኝ እግዚአብሔር?
እግዚአብሔር የነገረኝ ነገር ቀይ ልጃገረድ ታገባለህ፣ ሶስት ልጆች ትወልዳለህ። የመጀመሪያዋ ሴት ስሟ ምህረተ ወልድ፣ ሁለተኛው ይስሐቅ፣ ሶስተኛ ያዕቆብ ይባላሉ። እኔም ሳንኳኳ የነበረው ለምንኩስና ነው። እግዚአብሔር ደግሞ አልተፈቀደልህም፣ አንተ በሕግ ነው የምትኖረው ነው። ስለዚህ አንድ ሰው 7 ዓመት፣ 14 ዓመት፣ 21 ዓመት፣ 40 ዓመት ደጅ መጥናት አለበት፣ ወይ ለማግባት ወይ ለመመንኮስ ማለት ነው። 40 ዓመት ደጅ ጠንቶ ዘግቶ ውጣ ካለው ወጥቶ ማግባት ይችላል። ግን ያኔ ሕግ ገባ ማለት ነው።
ካገቡ በኋላ ባሕታዊ ተብሎ መጠራት ይቻላል ወይስ አይቻልም ነው?
ክፍል 4። የሰው ልጅ ሆይ፣ ፊትህን ወደ እስራኤል ተራሮች አቅና፣ ትንቢትንም ተናገርባቸው። ትንቢተ ሕዝቅኤል ምዕራፍ 6 ቁጥር 2። እግዚአብሔር አምላካችን የተናገረውን አያስቀርም፣ የማያደርገውንም አይናገርም ይላሉ ሁል ጊዜም ስለተናገሯቸው ትንቢቶች ሲጠየቁ።
የ3 ዓመት ሕፃን ሆኜ ጉር የሚባል ጫካ አለ። እዛ ከእህቴ ጋራ፣ ዘውድነሽ ትባላለች። ከእህቴ ጋራ ከብቶች እጠብቅ ነበር። እሳት ውስጥ ነው ሆኖ ግን ድምፅ ሰማው ማለት ነው። እኔ ያን ጊዜ ማስተዋል አልችልም። የ3 ዓመት ሕፃን ነኝ። ግን ያን ጊዜ የነገረኝ ነገር፣ ያየሁት እሳት ውስጥ ያየሁት ነገር እስካሁን በአእምሮዬ ውስጥ አለ እና ትንቢቱን ስናገር መጀመሪያ ያ 3 ዓመት ላይ ያየሁት ነገር እሳት ውስጥ ምልክት አለው። ያም ምልክት ካየው ብቻ ነው ትንቢት ነው ብዬ መናገር መጻፍ የምፈልገው።
ባህታዊ ገብረ መስቀል የእግዚአብሔርን መልእክት የመናገር ጸጋ የተቸራቸው ገና በአፍላ ዕድሜያቸው ነበር። በ1970ዎቹ አጋማሽ በዓለም ያፈሩትን ጥሪት ሁሉ ለእናት አባታቸው መጦሪያ እንዲሆን ወስነው ድንገት ፈጣሪ አምላክ እግዚአብሔር በራእይ ወደ ነገራቸው የምነና ሕይወት ሲያመሩ መላ ቤተሰቡ በውሳኔያቸው ግራ ቢጋቡም የ21 ዓመቱ ባህታዊ እግዚአብሔር ወዳዘዛቸው መልእክት ነጋሪነት የምነናነት ጉዞን ለመጀመር መልካም መዓዛ ወዳለው መሶቢት ዋሻ ገቡ። የባህታዊ ትንቢት መነገር የጀመረው በ1977 ዓመተ ምህረት በአዲስ አበባ በጀነራል ወርቁ ዘውዱ ቤት በጥበቃ ሰራተኝነት ተቀጥረው ሳሉ የሚያገኙትንም ደሞዝ ለቦሌ ቅዱስ ሚካኤል ቤተክርስቲያን ማሰሪያ በሚያውሉበት ጊዜ ነው።
አንደኛው ደርግ ሰባ 83 ዓመተ ምህረት አይዘልም የሚል ነው። ሁለተኛው ደግሞ የስላሴ የተዘጋው በር ይከፈታል፣ 4 ኪሎ ሐውልቱ ስር ትልቅ ዘንዶ ይወድቃል፣ ደሙ በከተማ ይፈሳል፣ ያን የረገጠ ሁሉ መርዝ ይሆንበታል።
ይህንኑ ጥሪ በመቀበል በ1978 መስከረም 12 ቀን ተልዕኳቸውን ጀመሩ።
ዘንዶ ያልኩት መንግስቱ ኃይለማርያም ነው። ወደቀ ማለት ከስልጣን ወረደ ሄደ ማለት ነው። የመንግስቱ ኃይለማርያም ባለስልጣኖች የነበሩት ግን በደሙ በከተማ ይፈሳል። እነኚህ ቀይ ሽብር ነጭ ሽብር እያሉ ሰው የገደሉ ሁሉ መርዝ ይሆንባቸዋል። እስር ቤት ታጉረው እዛው ይሞታሉ።
በደርግ ዘመን ደርግ 1983ን አይዘልም ብሎ መናገር ያስፈራ ነበር። በቤተ ክርስቲያን ውስጥ እንዳታስተምር ተብዬ መንገድና ገበያ ውስጥ ነበር የምናገረው። ከዚያም በገበያ ተይዤ ታስሬያለሁ ሲሉ በወቅቱ በተለያዩ መጽሔቶች ላይ ከሰጧቸው ቃለ መጠይቆች መረዳት ይቻላል።
እኔ አሁን እምቆጥራቸው ትንቢቱ መቼ ተነገረ፣ መቼ ተፈጸመ የሚለው ነው። 5 ዓመት 6 ዓመት ሊቆይ ይችላል። አሁን እንደ ምሳሌ የማስቀምጣቸው ደርግ ሰባ 83 ዓመተ ምህረት አይዘልም፣ በቅሚያ በድፍረት የሰራችሁበትን የዘረፋችሁትን ገንዘብ አትበሉትም፣ የሰራችሁ ቤት አትቀመጡበትም፣ የስላሴ በር ይከፈታል፣ የሌኒኒ ሐውልት ይፈርሳል፣ እንደዚህ እያልኩ ዞር ነበር። ቤተክርስቲያን ባያስገቡኝ እንኳን ያው በዳር በዳር እየሆንኩ እናገራለሁ።
የተናገሩትም ትንቢት ጊዜውን ጠብቆ ተፈጽሟል። ዘንዶው መንግስት ነው። መንግስቱ ኃይለማርያም ወደቀ። ደም የተባለው በሽብሩ የተገደሉ ናቸው። ደሙን የረገጡት የደርግ ባለስልጣናት መርዝ ሆኖባቸው ችግር ውስጥ መግባታቸውን የሚያሳይ ነበር። ታሪኩን በ1985 ዓመተ ምህረት በህሊና መጽሔት ላይ ሰፍሮ እናገኘዋለን። በ1982 ዓመተ ምህረት በፍልሰታ ጾም ታላቅ ሱባኤን በያዙበት ወቅት የሚያስደንቅ ራእይና ተልእኮን ተቀበሉ። ምንም እንኳ ብዙ ጊዜ ራእይ ቢያዩም ነሐሴ 13 ቀን 1982 ዓመተ ምህረት ያዩትና የተነገራቸው ከበድ ያለ ቃል ነበር። በተባሉትም መሰረት ወደ አዲስ አበባ መስከረም 28 ቀን 1983 ዓመተ ምህረት ገቡ። በዚያም በርካታ ተአምራትን በእግዚአብሔር ፍቃድ ካደረጉ በኋላ ወደ ቅድስት ሀገር ኢየሩሳሌም አቀኑ። በዚያም በተለያዩ ገዳማት ጸሎትን ካደረጉ በኋላ ገብረ መስቀል ወደ ሀገር ተመለስ፣ አህያ እረከሰ፣ ገንዘባችሁን አዘጋጁ፣ የሰው ልጅ ተወደደ፣ ቦታችሁን ምረጡ ብለህ ንገር፣ አይዞህ አትፍራ የሚለውን ራእይ ባዩት መሰረት ወደ ሀገራቸው በመመለስ በየአብያተ ክርስቲያናቱ መልእክቱን አደረሱ።
እውነተኛ ትንቢት አለ፣ ሐሰተኛ ትንቢት አለ። በመጀመሪያ ሐሰተኛ ትንቢት ምንድን ነው ስንል ትንቢተ ኤርምያስ ምዕራፍ 13 ላይ እኔ ሳልካቸው እኔ ሳልናገራቸው በሐሰት እግዚአብሔር ላከን እግዚአብሔር ተናገረን ብለው የሐሰት ትንቢት የሚናገሩ አሉ ይላል። በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 24 ላይ ሐሰተኞች ነቢያት ይነሳሉ፣ ሐሰተኞች ትንቢት ተናጋሪዎች ይመጣሉ ይላል። ሐሰተኞች አሉ። በሐሰት የሚያናግረው ደግሞ ዲያብሎስ ነው፣ ሰይጣን ነው ማለት ነው። ከእግዚአብሔር የሆነው ግን እውነት ነው ማለት ነው። እሱም በትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ከእናትህ ሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለሕዝብ ለአሕዛብ ነቢይ አድርጌሃለሁ ይላል። በሌላ መንገድ ደግሞ ኤርምያስ ላይ ምን አለ? እግዚአብሔር ከተናገረ ሰው ይናገራል ይላል። የሚያናግረው እግዚአብሔር ነው። እውነት ከሆነ እውነት ነው። እውነትነቱ ደግሞ መፈጸሙ ነው።
1980ዎቹ መጀመሪያ ጀምሮ 4 ኪሎ ሐውልት ስር ዘንዶ ይወድቃል፣ ደሙም በከተማው ይፈሳል፣ ያንን የረገጠ ሁሉ መርዝ ይሆንበታል ሲሉ ከዋሻ ወጥተው ማስተማር በጀመሩበት ወቅት ጀምሮ በተደጋጋሚ ተናግረዋል። ባህታዊ ገብረ መስቀል የእግዚአብሔርን መልእክት በማስተላለፍና ወንጌልን በመስበክ በሀገር ውስጥ ይጓዙ ያዙ።
ጎጃም፣ ደብረ ማርቆስ፣ ባህር ዳር፣ ደቡብ ጎንደር፣ ሰሜን ጎንደር ድረስ ትንቢት እየተናገርኩ እያስተማርኩ በዛ የተጓዝኩባቸው መንገዶች አሉ።
በባህር ዳር ከተማ ደቡብና ሰሜን ጎንደር በመሄድ መንበረ መንግስት መድኃኔዓለም ቤተክርስቲያን በማረፍ ለአንድ ሳምንት ምህላ ጸሎት ካስያዙ በኋላ እግዚኦ በሉ ብለው ከተናገሩ በኋላ ለአንድ ቀን ታሰሩ።
በሰሜን ጎንደር መብረቅ ይወርዳል፣ ደም ይፈሳል፣ እግዚኦ በሉ ጸልዩ የሚል ነበር።
ከጥቂት ጊዜያት በኋላ ኢየሱስ ቤተክርስቲያን ረብሻ ተነስቶ ብዙ ሰው አለቀ። በተክለ ሃይማኖት ቤተክርስቲያን የመብረቅ እሳት ወረደ። የባህታዊ መልእክት ተፈጸመ። ብዙ ቤተክርስቲያን ታሰራለህ፣ ትልቁም ትንሹም ወደ አንተ ይመጣል። ብዙ በጎ ስራን ታሰራለህ። ከቀጨኔ መድኃኔዓለም ቤተክርስቲያን የተነሳው በጎ ስራ ለዓለም ይደርሳል፣ ዓለም ይድንበታል። ለዚህም ምልክቱ ከዓለም የተመረጠች አንድ ቀይ ሴት ወደ አንተ ትመጣለች። በዚህም ጊዜ የዚህ ትንቢት ቃል ይፈጸምልሃል፣ አይዞህ አትፍራ ሲል እግዚአብሔር ነገራቸው። በዚህም መሰረት ለሁለተኛ ጊዜ ወደ ኢየሩሳሌም በሄዱበት ወቅት ዊንድ ቤሪ የተባለች አሜሪካዊት ወደ እርሳቸው ዘንድ መጣች። ትንቢቱም ተፈጸመ።
እግዚአብሔር ምክንያት አለው። እኛ በዛን ሰዓት እንደዚህ በተቸገርንበት ሰዓት ነው ወለተ መስቀል ወይም ወንዲ በሬ የመጣችው።
ይህንን ቤት ገዝታ ስትሰጠኝ ለካ አገልግሎቱ በዚህ እንዲቀጥል ኖሯል። ለእኔ አላውቀውም እንጂ ለጊዜው ቤት የተገዛልኝ መስሎኝ ነው እንጂ እግዚአብሔር ግን እንትን አለው፣ ምክንያት አለው።
በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ከምህላ በኋላ እንዲህ ሲሉ ተናገሩ። እኔ ወደ ውጭ አገር እሄዳለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ጳጳሳት አንድም አይሾምም። የሚሾመው እንግዳ ነው። ምልክቱም ነጭ ልብስ ይለብሳል፣ እድሜም የለውም። በ1984 ሚያዝያ 7 ቀን ተናገሩ። ትንቢቱም በአቡነ ጳውሎስ ተፈጸመ።
በ1984 ሚያዝያ 7 ቀን እሳቸው ሳይሾሙ ከአሜሪካም ሳይመጡ ልክ ከቀኑ 8 ሰዓት ትንቢት እንድናገር እግዚአብሔር ነገረኝ ማለት ነው። ካሉት ጳጳሳት አንድ አይሾም፣ የሚሾመው እንግዳ ነው። ምልክቱን ነጭ ልብስ ይለብሳል፣ እድሜ የለውም ብለህ ተናገር አለኝ እግዚአብሔር። አቡነ መርቆሪዎስ ጡረታ ተብለው ወረዱ። ሌላ መሾም ነበረበት። እኔ ሾም እኔ ሾም የሚል ጳጳሳቱ መሃል ነበርና አቡነ ጳውሎስ ከአሜሪካ መጡ። ፓትርያርክ ሆኑ። ነጭ ልብስ ለበሱ፣ ወንበራቸው ቁጭ አሉ። ይህን ነገር ነገሯቸው ማለት ነው።
ባህታዊም በሐምሌ 1984 ዓመተ ምህረት ወደ ናዝሬት ከተማ ቅዱስ ገብርኤል ቤተክርስቲያን በመሄድ 16 ጾም ፍልሰታን በመቃብር ቤት በመያዝ ሱባኤ ያዙ። ከሱባኤው በኋላም እንዲህ የሚል መልእክት ተነገራቸው።
ገብረ መስቀል ይለኛል አቤት ስለው፣ በልም ለኢትዮጵያ በታላላቅ ገዳም ውስጥ 21 ዙር ምህላ እንዲደረግ በኢትዮጵያ የፈሰሰው ደም ይታጠባል፣ ግፉ ይቀራል፣ የሰው መከራ ወደ ጽድቅ ይመለሳል። ስለዚህ ይህንን ምህላ በጳጳሳቱም በካህናቱም በምዕመናኑ በሁሉ ትብብርና ፍቅርና አንድነት ይህን እንድታደርስ።
ፈጥናችሁ የአንድነት አዋጅን አውጁ፣ ሕፃን ሽማግሌ፣ ሴት ወንድ ሳትሉ ሰንበትን አክብሩ የሚል ባለ 5 ገጽ ደብዳቤ ጽፈው አንደኛ ለሽግግር መንግስት፣ ሁለተኛ ለጠቅላይ ሚኒስቴር፣ ሶስተኛ ለማስታወቂያ ሚኒስቴር፣ አራተኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ጽሕፈት ቤት ደብዳቤውን ከናዝሬት ላኩ። ወደ ብዙ አብያተ ክርስቲያናት በርካታ ምዕመናንን አስከትለው የምህላ ጸሎት አደረጉ። በ1985 ዓመተ ምህረት መጋቢት 2 19ኛው ዙር የምህላ ጸሎት በእንባና በስግደት ካካሄዱ በኋላ በሁሉም አብያተ ክርስቲያናት እንዳይገቡ በመደረጋቸው ተቋረጠ።
እሳቸው 21 ጊዜ ጸሎተ ምህላ በከተማው እንዲያደርጉ ነበር የታዘዘው እና ብዙ ምህላ ተደርጓል። ሁላችንም የዳንበት ምህላ ነው። በተለይ በአራዳ ቅዱስ ጊዮርጊስ ቤተክርስቲያን የተደረጉ ብዙ ምህላዎቹ እዛ ነበሩ የተደረጉት። እንግዲህ ቤተክርስቲያን ተዘግቷል። እውነት ክርስቲያን ላይ ቤተክርስቲያን ተዘግቷል። አባት እንደሌለው ህዝብ ሆነው ነበር ህዝቡ። በመሰረቱ ሁሉም ምህላ ላይ የተካፈልኩ ይመስለኛል እስከ 19ኛው ድረስ። 19ኛው ምህላ ግን ከባድ ነበረች። ለምን? በመልአኩ ቅዱስ ገብርኤል ነበረ የምትመራው። እሳቸው ታስረዋል። 2 ቀን ምህላ እኔና ዲያቆን መሳፍንት ሁለታችን ብቻ ምህላውን መርተን ጨርሰን ህዝቡን በሰላም አሰናበትን። 19ኛውን ከዛ በፊት የነበረውን ብዙ ፈተና ቢኖሩም እሳቸው ስላሉበት።
በ2003 ዓመተ ምህረት አቦል መጽሔት ላይ ሲጠየቁ በ1986 ስለተናገሩት ትንቢት እንዲህ ያስታውሳሉ።
ኢትዮጵያና ኤርትራ መካከል ጦርነት ይነሳል፣ ደም ይፈሳል፣ እሳት አደጋ የማያጠፋው እሳት ኤርትራ ይነሳል። እግዚኦ በሉ።
እንዴት እንደዚህ ትናገራለህ? በማለት በመንግስትም በቤተ ክህነትም አካባቢ ልዩ ስም ተሰጥቶኝ ነበር ሲሉ በወቅቱ ከአቦል መጽሔት ጋዜጠኛ ጋር ያወጉት ተጽፎ በታሪክ ማህደርነት ትዝብትን እያስጫረ ይገኛል። በዚህም ምክንያት ለእስር ተዳርገውም ነበር።
የተፈጸመው 1990 ይፈጸማል ብዬ ጽፌ የነበረ በ1990 ጦርነቱ ተጀመረ። ጥሉም ደሙም ፈሰሰ፣ ብዙ ሺህ ሰው አለቀ ማለት ነው።
ተፈጸመ ማለት ነው።
እግዚአብሔር የተናገረኝን ካልተናገርኩ እሰቃያለሁ። መስራት፣ መብላት፣ ማረፍ፣ ጤና መሆን አልችልም። ያን ስናገር ነው የሚለቀኝ ያሉት ባህታዊ ገብረ መስቀል በየጊዜው በርካታ ትንቢቶችን ተናግረዋል። ትእዛዛቱም ጊዜያቸውን ጠብቀው ተፈጽመዋል። ጊዜያቸው ያልደረሰውም ደግሞ በመፈጸም ላይ ይገኛሉ።
ያ ነገር ታይቶኝ ይህን ንገር ብሎኝ ይህንን መልእክት አድርስ ብሎኝ ማንም መንግስትም ይሁን ድሃ ይሁን ሀብታም፣ ባለስልጣን፣ ትልቅ ነው ትንሽ ነው ማንም ንገር ያለኝን ነገር ካልነገርኩ መኝታ የለ፣ መቀመጥ የለ፣ መብላት የለ፣ መጠጣት የለ። አሁን ያ ነገር በ3 ዓመት ሕፃን ሆኜ የታየኝ ነገር ከታየኝ በኋላ ስጋ አልበላም፣ ወተት አልጠጣም። አሁን 55 ዓመት ሆኖኛል።
በ2003 ዓመተ ምህረት አቦል መጽሔት ላይ የተናገሩት ትንቢት እንዲህ ይላል። 2004 ዓመተ ምህረት ለኢትዮጵያ በጣም አደገኛና ክፉ ዘመን ነው። በቤተ መንግስትና በቤተ ክህነት ትልቅ ሐዘን ይመጣል። የሆነ ሆኖ እግዚአብሔር አስቀድሞ የተናገረው ነገር ተፈጸመ።
ለአቶ መለስ ዜናዊና አቡነ ጳውሎስ ነበር ትንቢቱ። 2004 ሐምሌና ነሐሴን አይዘሉም ነበር። በአቦል መጽሔት ጻፍኩ። በቪዲዮ በVCD አውጥቼ ለሰው አደልኩ። በየመድረኩ ተናገርኩ። 2004 ሐምሌና ነሐሴ በቤተ መንግስት በቤተ ክህነት ሐዘን ይሆናል፣ አልቅሱ እግዚኦ በሉ።
ይህንንና ሌሎች ጉዳዮችን ያካተቱበት የትንቢት መልእክት የሚል መጽሐፍም ጻፉ። በትንቢቱ መሰረት ጊዜው ሲደርስ ከነሐሴ እስከ መስከረም 2005 በሰገነት ኪዳነ ምህረት ቤተ ጸሎት በመጸለይ ሱባኤ ያዙ። በ10ኛው ቀን የፓትርያርኩ ሞት ተሰማ። በቤተ ክህነት ሐዘን ሆነ። ቀጥሎ የቀድሞው ጠቅላይ ሚኒስቴር አቶ መለስ ዜናዊ ሞት ተሰማ። በቤተ መንግስት ሐዘን ሰፈነ። ባህታዊም ሐዘኑን በሱባኤ መቀበል አለብን በማለት ሱባኤውን ለ40 ቀን አስቀጥለዋል። ሌላው የሊቀ ትጉሃን ባህታዊ ገብረ መስቀል የተፈጸመላቸው የተስፋ ቃል ቅዱስ ጋብቻ ነው። ባህታዊ ዓለምን ዞረው ወንጌልን ከሰበኩና ከታወቁ በኋላ ከብህትውና ወደ ቅዱስ ጋብቻ እንዴት ሊመለሱ ቻሉ? በርካታ ምዕመናንና የሚዲያ ሰዎች ጥያቄ ነበር። የተፈጠረው እውነታ ግን እንደሚከተለው ነው።
ለመመንኮስ ቀሚስም ቆብም ሁሉን ነገር አዘጋጅቼ ነበር። እንግዲህ 7 ዓመት 14 ዓመት ደጅ ጥናት ያስፈልጋል ለምንኩስና ማለት ነው።
ባህታዊ ገብረ መስቀል በድቁና ማዕረግ አግብተው ቄስ የመሆን ምኞት ነበራቸው። በወቅቱ የነበረውን የደርግ ውትድርና ሽሽት ግን ወደ አዲስ አበባ መጡ። አዲስ አበባ በመምጣትም ሚስትን ያጫሉ። ድንገት ግን የእግዚአብሔር ጥሪ ወደ እርሳቸው ሆነና መነኑ። ከዋሻ ሲወጡ ከሚናገሯቸው ትንቢቶችና ከማይጠገበው የወንጌል አስተምሯቸው የተነሳ ሕዝቡ ባህታዊ አላቸው። እሳቸውም የተላኩበትን ለመፈጸምና ለመመንኮስ ሩጫቸውን ቀጠሉ።
ለመመንኮስ ብዙ አባቶችን አማክሬያለሁ፣ ብዙ ጳጳሳትን፣ ብዙ ሰዎችን አማክሬያለሁ። እንዲያው ለምንኩስናው ወደኋላ እንዳልመለስ እንዲያጸናኝ ብዙ ደክሜ ነበረ። አንድ ጊዜ አክሱም ሄድኩና ትልቅ አባት አገኘው። እኛ ትልቅ አባት ገብረ መስቀል አሉኝ። አሁን መንኩስ መንኩስ የሚሉህ አሉ፣ እንዳትመነኩስ አንተ ፍሬ አለህ ገና ነህ፣ እንዳትመነኩስ አሉኝ።
ሰው ከባህታዊነት በሁለት መንገዶች ህጋዊ ይሆናል። የመጀመሪያው በቅዱስ ጋብቻ ሲሆን ሁለተኛው ደግሞ በምንኩስና ነው።
ህግ ሁለት ነች በምድር ላይ። አንደኛው በምንኩስና በቆብ ህግ ነው። ሁለተኛው ደግሞ በጋብቻ ህግ ነው። የመጀመሪያው አዳም የተሰጠችው አንድ ሴት ናት። ሔዋን ተሰጠችው፣ ህጋዊ ሆነ ማለት ነው። ስለዚህ ሚስት የሚያገቡ ባል የሚያገቡ ሴቶች ህግ ገቡ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 7 በህግ ታስረህ ከሆነ መፍታትን አትፈልግ፣ ብታገባ ኃጢአት አትሰራም ይላል።
ባሕታውያን በመጽሐፍ ቅዱስ ውስጥ ያሉ በብሕትውና የመጡ ሰዎች ወይም ባሕታውያን የነበሩ ሰዎች ለምሳሌ በሕገ ልቡና ውስጥ ብናይ መልከ ጼዴቅ ባሕታዊ ነው። ወደ ማግባት አልተመለሰም። ማግባት አልተሰጠውም ማለት ነው። የተሰጣቸው እግዚአብሔር የፈቀደላቸው ወደ ማግባት ሊመለሱ ይችላሉ። በኦሪት ዘኍልቍ ምዕራፍ 6 ቁጥር 2 ጀምሮ ስናነብ ለእግዚአብሔር ብለው ራሳቸውን የሚለዩ አሉ። ጊዜ አለው፣ ገደብ አለው። ራሳቸውን የሚለዩበት ገደብ አለው። ናዝራዊነት ይባላል። ናዝራዊነት ማለት ለእግዚአብሔር ብሎ ራስን መለየት፣ ለእግዚአብሔር ብሎ በጸሎት ራስን መለየት፣ በምስጋና ራስን መለየት፣ ከሕዝቡ ተለይተው ራሳቸውን ለብቻቸው በማድረግ እግዚአብሔርን እያመሰገኑ እየጸለዩ በንጽህና በቅድስና የሚቆዩ ሰዎች አሉ። ጊዜ ገደብ አለው። ስዕለት ነው ይሄ። እስከዚህ ድረስ እኖራለሁ፣ ከዚያ በኋላ ደግሞ ወጥቼ ከሕዝቡ ጋር እቀላቀላለሁ ብለው ነው እነዚህ የሚገቡት እና በኋላ ተመልሰው ማግባት ይችላሉ እንደዚህ አይነት ሰዎች።
ከሁለቱ አንዱን እንኳ አግኝተው ለመኖር በ1984 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ሄደው 40 ቀን ሱባኤ በያዙ ጊዜ ገብረ መስቀል ከዛሬ ጀምሮ ስምህ ሙሴ እሴይ ነው፣ ወደ ሀገርህ ተመለስ፣ ከግንዱም ከቅርንጫፉ አትጠጋ፣ የተባረኩ 3 ልጆች ትወልዳለህ፣ ጽና፣ በርታ፣ ከትልቅ ደረጃ አደርስሃለሁ፣ ከፊተኛው ክብርህ ይልቅ የኋለኛው ክብርህ ይበልጣል ብሎ እግዚአብሔር ገለጠላቸው።
ኢየሩሳሌም ሄጄ 40 ቀን ሰኔ ጎልጎታ እዛ ጌታ በተቀበረበት 40 ቀን ገዳሙ ጸሎት አደረግኩ ማለት ነው። ከዛ እግዚአብሔርም ያው ፍሬ አለህ ብሎ ነገረኝ። ከዛ ተመልሼ ደግሞ ወደ አክሱም፣ ላሊበላ፣ ደብረ ሊባኖስ፣ ጻድቃኔ፣ የተለያዩ መናገሻ የተለያዩ ገዳማት ውስጥ ሱባኤ ገባሁ። ሌሎችም አባቶች ብዙ መልእክት ያመጡልኛሉ። ከዛ እኔም እግዚአብሔር የነገረኝ ነገር ቀይ ልጃገረድ ታገባለህ፣ 3 ልጆች ትወልዳለህ። የመጀመሪያዋ ሴት ስሟ ምሕረት ወልድ፣ ሁለተኛው ይስሐቅ፣ ሶስተኛ ያዕቆብ ይባላሉ። ይህን ፍሬ አለህ፣ ነገር ግን ይሄ የሚሆንልህ ከ15 ጊዜ እስራት በኋላ ነው።
በእንጦጦ ኪዳነ ምህረት ገዳም፣ በመናገሻ ጋራ መድኃኔዓለም ገዳም፣ በሳሪያ ቅዱስ ሚካኤል ዋሻ፣ በጻድቃኔ ማርያም ዋሻ ሱባኤ ገብተው ያገኙት መልስ ተመሳሳይ ሆኖ አገኙት። በኢየሩሳሌም ዴር ሱልጣን፣ በጎለጎታ፣ በአክሱም ጽዮን ገዳም ለ40 ቀን ሱባኤ ይዘው ጠየቁ። ምንኩስና አልተፈቀደልህም፣ አንተ ገና ፍሬ አለህ ብለው መለሷቸው። በድጋሚም በጻድቃኔ ማርያም ገዳም ለ40 ቀን ሱባኤ ገብተው ሳሉም እንዲሁ ገና ብዙ መከራ እንደሚጠብቃቸውና ምንኩስናም እንዳልተፈቀደላቸው ፍሬም እንዳላቸው ከበቁ አባቶች አንደበት ተነገራቸው። ከዚያም ደብረ ሊባኖስ ገዳም 40 ቀን ሱባኤ ገብተው ከእግዚአብሔርም ከቅዱሳን አባቶችም ምንኩስና እንዳልተፈቀደላቸውና በዓለም ዞረው ወንጌልን እንዲያስተምሩ ድሆችን እንዲረዱ ታዘዙ።
ሶስት አባቶች ባህታውያን እዚህ ቤት የመጡ ጊዜው ሲደርስ በ1993 አካባቢ ቤት የመጥተው ቆርቆሮ ግዛልን፣ ለልደታ ቤተክርስቲያን ቆርቆሮ ግዛልን አሉ። የት ነው ቤተክርስቲያኑ? ጎንደር። ጎንደር? አዎ። የት ነው የምገዛላችሁ? ተመርካቶ ግዛልንና እህታችን ቤት አድርስልን አሉ። እሺ ብዬ ገንዘብ ይዤ መኪናዬን አስነስቼ እነሱን መኪና ውስጥ ጭኜ መርካቶ ሄድኩ። አቶ ሞላ የሚባሉ ነበሩ። ከሳቸው ቆርቆሮውን ገዛሁላቸው። 50 ቆርቆሮ ነው የገዛሁላቸው። ያችን 50 ቆርቆሮ የት ነው የማደርስላችሁ አልኳቸው። ዳርማር፣ ዳርማር ልደታ ዳርማር ነው የምታደርስልን አሉ። እሺ ብዬ ሄድኩ። ይሄ ነው ቤቱ አሉኝና ቆርቆሮውን አወረድን። ቆርቆሮውን እያወረድን ሳለ የዝች ባለቤቴ አባቷ ከታች መጡ። እሷ ደግሞ ከትምህርት ቤት በላይ መጣች። በሩ ላይ ሁለቱም ተገናኙ።
ከዛ እናትየዋ ወጥተው ባህታዊ ገብረ መስቀል መጡ ሲባል በቃ እንዴት ቤቴን ሳይባርኩልኝ ግቡ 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 አሉ። እሺ ብዬ ገባሁ። ቤት ገባሁና ጸሎት አረግን። እነኛ ሶስት ባህታውያን ለካ እሷን ሊያሳዩኝ ነው ማለት ነው። ቆርቆሮውን ሳይሆን እሷን ለማሳየት ነው፣ ሚስትህ ይህች ናት ለማለት ነው የመጡት ማለት ነው። ተልከው ነው። እኔ አልገባኝም። እኔ ቆርቆሮ ግዛልና ያን ቆርቆሮ ገዝቼ ሰጡኝ። ኋላ ቤት ገባን፣ ጸሎት አደረግንና ልክ ገና ተላይ ስትመጣ ሳያት የዛሬ 18 ዓመት ያየኋት ልጅ ናት፣ ምልክት አላት። እና ከዛ ዝም አልኩ እና ቤት ጸሎትን ስንጨርስ ለእናቷ ይችን ልጅ ቅዳሜ ጠዋት ይዘው እንዲመጡ አልኳቸው። ለምን አሉ። አይ ይዘው ይምጡ የታዘዘልዎት ነገር አለ አልኳቸው። እሺ አሉ። ቅዳሜ ጠዋት 3 ሰዓት ይዘው መጡ። አብረን እንድንጸልይ ካርድ ሰጠዋል። 3 ወር አብረን ጸለይን። ከ3 ወር በኋላ ሴቷ ልጅ ተጸነሰች።
በርካታ ቅዱሳን አባቶች በተገኙበት በቤተ ክርስቲያን ስጋ ወደሙን በመቀበል የሊቀ ትጉሃን ባህታዊ ገብረ መስቀልና የወይዘሮ ኤደን ደበበ የቃል ኪዳን ጋብቻ ተፈጸመ። የሆነ ሆኖ በምንኩስናና በብህትውና መካከል ያለው ሰፊ ልዩነትን ያልተረዱ አንዳንድ ግለሰቦች ስለ ባህታዊ ጋብቻ በተለያዩ ጊዜያት መጠየቃቸው አልቀረም።
ባሕታዊ ለእግዚአብሔር ብሎ ራሱን ለይቶ በብህትውና ማለትም በጸሎት፣ በንጽህና፣ በቅድስና፣ በምስጋና ተወስኖ ለብቻው የሚኖር ይሄ አንድ ባሕታዊ ይባላል፣ ብቸኛ ይባላል። በሁለተኛ ደረጃ ባሕታዊ ማለት ከሀገሩ ተሰዶ በሌላ ሀገር የሚኖር ወገን ዘመድ የሌለው ይህም ብቸኛ ይባላል። ካገቡ በኋላ ባሕታዊ ተብሎ መጠራት ይቻላል ወይስ አይቻልም ነው? ይቻላል፣ ምንም ችግር የለውም። ባሕታዊ የሚለው ብቸኛ ማለት ስለሆነ ያ ብቸኛ የምንለው ግን ከሰው ርቀው ስለ እግዚአብሔር ቃል እየመሰከሩ የሚኖሩ ከሆነ በከተማ መኖራቸው ባሕታዊ አያሰኛቸውም ማለት አይደለም። በከተማ ቢኖርም ባሕታዊ ሊባሉ ይችላሉ። ከዚያ ጥሪ ያ ባሕታዊ የሚለው ቀድሞ የተቀጸለላቸው፣ ቀድሞ የተነገረላቸው፣ ቀድሞ ለነሱ የተጠሩበት ስም ስለሆነ አብሮ ይኖራል፣ መኖር ይችላል። የሚከለክል ነገር የለም። የሚከለክላቸው ኃጢአትን አለመስራት ብቻ ነው። ማግባት ኃጢአት አይደለም። በዕብራውያን መልእክቱ ሐዋርያ ጳውሎስም ምዕራፍ 13 ቁጥር 4 ላይ ያገባ ሰው ለመኝታውም ርኩሰት እንደሌለበት በንጽህና በቅድስና በእግዚአብሔር ፈቃድ በስጋው ደሙ የተጋቡ ሰዎች ኃጢአት እንደሌለባቸው በደል እንደማይሆንባቸው መጽሐፍ ይነግረናል።
ምነና ብሕትና ማለት ፍለጋ ማለት ነው፣ ጥያቄ ማለት ነው፣ ማንኳኳት ማለት ነው እንጂ በብሕትውና በባህታዊነት እና በመነኮሳት መካከል ልዩነት በጣም ብዙ ነው። ስለዚህ መንኩሰው ግን ባህታዊ የሆኑ አሉ፣ መናኝ የሆኑ አሉ።
ይሄ ናዝራዊነት ይባላል። በብሉይ ኪዳን አጠራር ናዝራዊነት ለእግዚአብሔር ብለው ራሳቸውን የሚለዩበት ዘመን፣ ለእግዚአብሔር ብለው ራሳቸውን የሚለዩበት ወራት። ስለዚህ እነዚህ ሰዎች በዛ ሰዓት የጣመ የላመ ማለት ወይነ ጠጅ፣ ስጋን የመሰሉ ነገሮች አይበሉም። ራሳቸውን ወይም ጸጉራቸውን አይላጩም። እስከ የገቡበት ስለት የገቡበት ወራት እስኪፈጸም ድረስ ይህንን ነገር ወይም ይህን ተግባር አይፈጽሙም። ይሄ የብሕትውናን ስርዓት ያሳየናል። ለእግዚአብሔር የተለዩ ሰዎች ራሳቸውን ለእግዚአብሔር ብለው ከሕዝቡ የለዩ ሰዎች በእግዚአብሔር ጥሪ ከለዩ ኋላም በእግዚአብሔር ጥሪ ከነሱ የሚወለድ ልጅ ካለ፣ ከነሱ አብራክ የሚወጣ ልጅ ካለ ተመልሰው ሊያገቡ ይችላል።
ሳይመነኩሱ ደግሞ በደጅ ጥናት፣ ደጅ ጥናት የሚባል ነው፣ ወይንም ደጀ ጠኚ አመክሮ ይባላል። በዚህ ነው። ስለዚህ አንድ ሰው ባል ካገባሽ በኋላ፣ ሚስት ካገባ በኋላ የዛን የሰው ሚስት ወይም የዛን የሰው ባል መመልከት ወንጀል ነው፣ ኃጢአት ነው ማለት ነው በእግዚአብሔር ዘንድ። የጎልማሳን ሚስት አትመልከታት።
ባል ያላትን ሴት ሚስት ያለውን ወንድ አትመልከት ተብሎ ተጽፎበታል። ልክ ምንኩስናም ደግሞ ከመነኮሰ በኋላ ፊቷን አትይ፣ ድምጿን አትስማ፣ ከእሷ ጋር አትዋል፣ አትደር፣ ተለይ ብሎ መጽሐፈ መነኮሳት ተጽፎ ሕግ ወጥቶለታል። በመጽሐፈ መነኮሳት ሕግ ነው የሚመራው ማለት ነው ከመነኮሰ በኋላ።
አሁን ስራው ምንድን ነው ሲባል የባሕታዊ በመጀመሪያ የእግዚአብሔርን ሕዝብ ወደ እግዚአብሔር ማቅረብ ነው። የሳቱትን መመለስ፣ በኃጢአት የወደቁትን ከኃጢአት እንዲወጡ ማስተማር። ይሄ መጀመሪያ የባሕታዊ ስራ ነው። በምንድን ነው የሚያቀርባቸው? በስብከተ ወንጌል፣ በምክር፣ በተግሳጽ፣ እሱ በሚችለው ነገር ሁሉ እግዚአብሔር በገለጠለት ስራ ሁሉ ሕዝቡን ወደ እግዚአብሔር ማቅረብ የመጀመሪያ ስራው ነው። ሕዝቡን በጸሎት መምራት ሁለተኛ ስራው ነው። ይሰብካቸዋል፣ ያስተምራቸዋል፣ ከኃጢአት እንዲለዩ ይነግራቸዋል። ከተለዩ ከስጋ ስራ እግዚአብሔርን ወደ ማገልገል ከመጡ በኋላ እነሱን ደግሞ በጸሎት ይመራቸዋል። ጸሎትን ያለማምዳቸዋል። እንዴት መጸለይ እንዳለባቸው፣ እንዴት ከእግዚአብሔር ጋር መገናኘት እንዳለባቸው በተለያዩ የጸሎት ስርዓቶች እየተገኘ በጸሎት እነሱን ይመራቸዋል። እንዲጸልዩ ያስተምራቸዋል። የጸሎት ስልቱን ያለማምዳቸዋል። ይሄ ሁለተኛ ስራው ነው። በሶስተኛ በቻለው መጠን እርሱ ስለ ዓለም አይኖርምና በዓለም የሚኖሩትን ሰዎች በሕይወታቸው በሚገጥማቸው ውጣ ውረድ የሕይወት ጉዞ ውስጥ ማገዝ ነው። ባሕታውያን ሲሰሩት የነበረ እንደዚህ ነው። ለምሳሌ ስምዖን ሰፋያሳይን የሚባለውን በእስክንድሪያ ውስጥ የሚኖር የነበረ ባሕታዊ ነው። የሚኖረው ግን በከተማ ነው። በነገራችን ላይ ባሕታዊ በበረሃ ብቻ አይደለም የሚኖረው፣ በከተማም ይኖራል። በከተማ እየኖረ ባሕታዊ አለ። ጫማ እየሰፋ የሚሰፋባትን ያችን የሚያገኛትን ሳንቲም ለድሆች ይሰጣል። ስለዚህ ሶስተኛ ስራው የባሕታዊ ድሆችን መርዳት፣ የሚያበላቸው የሚያጠጣቸው የሌላቸውን ባልቴቶችና አዛውንቶች ሽማግሌዎችን ማገዝ፣ ሰውን እያስተባበረ እንዲረዱ ማድረግ፣ ይሄ የአንድ የባሕታዊ ስራ ነው።
በተለያዩ ጊዜያት የእግዚአብሔርን መልእክት በመናገራቸው ከቤተ ክህነትም ከቤተ መንግስትም ብዙ ግፍና መከራ ተቀብለዋል። በ1978 ዓመተ ምህረት ለባሕታዊ ገብረ መስቀል ከእግዚአብሔር የተላለፈላቸው መልእክቶች በርካታ ነበሩ። በሃይማኖት ምክንያት ብዙ ፈተና ይደርስብሃል፣ 15 ጊዜ ታስረህ ትፈታለህ በተባሉትም መሰረት ትንቢቱ ተፈጽሟል። ለበርካታ ጊዜያትም ትንቢትን በመናገራቸው ምክንያት ታስረዋል፣ ተገርፈዋል። እኔ ወይ ነብይ ወይ ሐዋርያ አይደለሁም፣ ግን ከበለዓም አህያ እንደ አንዱ ልሆን እችላለሁ ሲሉ በ2005 ዓመተ ምህረት በአቦል መጽሔት ላይም ተናግረው ነበር።
የነገረኝ ያቻችን ነገር እጠብቃለሁ። በእኔም በሕይወቴ ውስጥ እንዲያስፈጽመኝ እጸልያለሁ። አባቶችም ይጸልዩልኛል ለማለት ፈልጌ።
ፈጣሪ አምላክ እግዚአብሔር ባህታዊን ድሃ ሰብሳቢ፣ መጽሐፍ አከፋፋይ ትሆናለህ፣ በአብርሃም ስም ትጠራለህ ብሎ በተናገራቸው መሰረት ተፈጽሟል። በዚህችው እምነትህ በሰማዕትነት ታልፋለህም ተብለዋል። እነዚህም ትእዛዛት ወቅታቸውንና ጊዜያቸውን ጠብቀው በመፈጸም ላይ ይገኛሉ። ቅዱስ መጽሐፍ እንደሚለው መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ክፍል 4 በዚህ ተጠናቀቀ። እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በእውቀት ባለ እውቀት የሰራነውን ኃጢአት የምንናዘዝበት መጽሐፍ ከብዙ በጥቂቱ እነሆ እናነባለን። የኃጢአት ምንጩ ሀብትን መውደድ እግዚአብሔርን መካድ ነው። ገበርኩ ማለት ኃጢአትን ሰራሁ ማለት ነው። የሚናዘዝ መጽሐፍን እያነበበ ኃጢአቱን እያሰበ ያልቅስ። ያልተማረ እንደሆነ መምህሩ ያንብብለት። እንግዲህ የሚናዘዝ ቀጥሎ እንደሚከተለው ይህን ሰራው ገበርኩ ይፍቱኝ በሚልበት ጊዜ ቄሱም እግዚአብሔር ይፍታ ይበል፣ የሚናዘዝም አሜን ይበል። ፈጣሪን ክጄ የአረማውያንን፣ የእስላምን፣ የክርስቲያንን ጠንቋይ በጠየቅኩ፣ ዛርን በተለማመንኩ ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
ነፍስን በገደልኩ፣ ቂም በቀልንም በያዝኩና ይቅርታን ባላደረግኩ ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
የሰዶም ሰዎች ከሰብአዊ ተግባር ውጭ የዝሙትን ስራ እንደሰሩ ሁሉ እኔም በሰራሁ ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
ለግል ጥቅሜ ንጹሑን ሰው የሌለበትን ወንጀል አለበት በማለት ስሙን አጥፍቼ ከጉዳት ላይ በጣልኩና ደሙን ባፈሰስኩ ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
ሀብት እያለኝ ለነዳያን ባልመጸወትኩ ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
የአባት እናቴን ትእዛዝ ባልተቀበልኩ ፍቃዳቸውንም ባልፈጸምኩ ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
እንግዲህ ስንቱን ኃጢአት ተናግሬ ዘልቃለሁ። ጥቂቱን እንኳ ለመናገር ስሞክር ልቤ ይጨነቃል፣ ምላሴ ይታሰራል፣ አፌም ይዘጋል። እንደኔ ያለ ሰው በምን ጽፎ ይፈጽመዋል? ውቅያኖስ ቀለም፣ ሰማይ ብራና ሆኖ መላእክት ቢጽፉትም ባልተፈጸመም ነበር። ነገር ግን እግዚአብሔር በቸርነቱ በሰጠ ስልጣን ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
በልብህም አትታዘበኝ፣ ስልጣንህ በኃጢአት ደዌ ለቆሰለ ሰውነት መድኃኒት ነውና። ከመድኃኒቱም በጥቂቱ ጾም መጾም፣ ጸሎት መጸለይ፣ የክርስቶስን ቅዱስ ሥጋውን ክቡር ደሙን መቀበል ነው። ስለዚህ እኔ ባንተ ቃል ክርስቶስ ይፈውሰኛል፣ አልጠራጠርም። ገበርኩ ይፍቱኝ አባቴ።
ከኃጢአት ማሰሪያ እግዚአብሔር ይፍታ።
ተሳሃለኒ እግዚኦ በከመ በሳህልከ ወበከመ ምሕረትከ ደምስስ ኃጢአቴ ሕጽበኒ ወአንጽሐኒ እምኃጢአትየ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል፣ ዛሬም ዘወትርም እስከ ዘላለሙ። እንደ ቸርነት አቤቱ ማረን፣ አቤቱ ማር፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ።
ጸሎተ ንስሐ። አቤቱ ዓለሙን ያዝ ጌታችን እግዚአብሔር የነፍሳችን የሥጋችን የደቁስ ቁልም ተናንተን በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ተናግረሃልና ለአባታችን ለጴጥሮስ የተናገረው አንተ ድንጋይ ነህ። በዚህች ማለት መሰረት ላይ ቅርብ ቤተ ክርስቲያን እሰራታለሁ። የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግስተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰረው በሰማይ የታሰረው፣ በምድር የፈታው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮችም ሁሉ በየስማቸው የተፈቱም ነጻ የወጡ ይሁኑ። በመንፈስ ቅዱስ ቃል በደለኛ በመሆን በእኔም በባሪያ በማወቅ ወይም ባለማወቅ ቢሰሩ ባሮችን አባቶቻ ወንድሞቻችን ሁሉ አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የምሆን እኔንም ወራዳ እኔን አይተህ ፍታኝ። ልዩ ሶስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃል የተፈቱም ነጻ የወጡ ይሁኑ። ኃጥእ በደለኛ በምሆን በእኔም በኃጥኡ በባሪያ ቃል የተፈቱ መሐሪ ይቅር ባይ ሰውን የምትወድ አምላክ እግዚአብሔር የዓለሙን የምታርቅ የወንዶችና የሴቶችን ባሮችን ፍታቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንም ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው፣ ቸር ሰውም የምትወድ አንተ ነህና። ይቅር ባይ አምላካችን ሆይ መዓትህ የራቀ ምሕረትህ የበዛ እውነተኛም የምትሆን የኔን ኃጢአቴን አስተስርይልኝ። ወንዶችንም ሴቶችንም ሁሉ ከመርገም ሁሉ ከበደልም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሀሳባችንም ቢሆን አቤቱ አንተ የምንበልተውን አስተስርይ፣ አቃል ይቅርም በለን። አምላካችን እግዚአብሔር አንተ ቸር ተወዳጅና የፍትሕ አቤቱ ተፈታን ነጻ ወጣን አድርገን። ወገኖችም ሁሉ ፍታቸውን። የኃጥእ ባሪያ ገብረ ሚካኤልን ፍታኝ። ክቡር የሚሆን የሊቃነ ጳጳሳቱን አለቃ አባ መርቆሬዎስን አባ ማትያስን አስባቸው። ብዙ የሚሆን ጳጳሳችን አባ መልከ ጼዴቅን አስባቸው። አምላካችን ለብዙ ዘመናትና ለረጅም ወራት በእውነትና በሰላም መጠበቅ ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት፣ የሚጣሏትና ጠላቶቿ ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳን ቀሳውስትና ዲያቆናቶችና መዘምራኑን ደናግልና መነኮሳቱን ባልቴቶችና አባትና እናት አባት የሞቱባቸው ወንዶችና ሽማግሌዎች ክብርት በዚህች ቤተ ክርስቲያን ያሉትን ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት የሞቱና ያረፉት አባቶቻችን ወንድሞቻችን እህቶቻችን አስባቸው፣ ነፍሳቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአትም ሁሉ ከመርገምም ሁሉ ከበደልም ሁሉ ከክደትም ሁሉ በሐሰት ከመገዘት ሁሉ አድነን። በክደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብና ልቦና እውቀትን ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ እስከ ዘላለሙ እንርቅ እንሸሽ ዘንድ አቤቱ ሁልጊዜ ፈቃድህን ውድን የምንሰራ ዘንድ ስጠን። ስማችንን በሕይወት በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከመንፈስ ቅዱስም ጋር ዛሬም ዘወትር ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የካህናት አለቃ ኃጢአትን የምታስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቅዱስ ቦታ የተሰበሰባችሁ አባቶችም እናቶችም ወንድሞችም እህቶችም ሕፃናትም በሙሉ እኔንም እናንተንም ከኃጢአት የተፈታን የነጻን እንሆን ዘንድ 41 ጊዜ እግዚኦ መሐረነ ክርስቶስ እንበል። ባለፈውም ይቅር እንዲለን በሚመጣውም እንዲጠብቀን ስለ እናቱ ስለ እግዝእትነ ማርያም ብለን 41 ጊዜ መሐረነ ክርስቶስ እንበል። ኦ ተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአትየ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ባለ እውቀት በመዓልት የሰራው የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ጾም የምትጾሙት እስከ 11 ሰዓት ድረስ ነው ማለት ነው። አዎ፣ ስግደት ደግሞ ጸሎት አቡነ ዘበሰማያትና በሰላመ ቅዱስ ገብርኤልን በቀን 12 ጊዜ ነው የምትደግሙት። ሰላም ለኪ እንዘ ንሰግድ ለኪ የምትለውና ጸሎተ እግዝእትነ ማርያምን ደግሞ በቀን ሰባት ጊዜ ነው የምትደግሙት። ከዚህ በመቀጠል 41 ጊዜ እግዚኦ መሐረነ ክርስቶስ 41 ጊዜ በእንተ እግዝእትነ ማርያም፣ 41 ጊዜ ኪርያላይሶን ይህን በቀን ታደርሳላችሁ ማለት ነው። ገብቷችኋል? አዎ። እንግዲህ ጸሎት አቡነ ዘበሰማያት በቀን 12 ጊዜ ነው የምታደርሱት። ጸሎተ ሰላም ለኪና ጸሎተ እግዝእትነ ማርያም ደግሞ በቀን 7 ጊዜ ነው የምትደግሙት። 41 ጊዜ መሐረነ ክርስቶስ፣ 41 ጊዜ በእንተ እግዝእትነ ማርያም፣ 41 ጊዜ ስግደት፣ 41 ጊዜ ኪርያላይሶን ታደርሳላችሁ። ይህን ጨርሳችሁ ሰባቱን ቀን ይህን ጨርሳችሁ በስምንተኛው ቀን እንደዚሁ መታችሁ ትፈታላችሁ። ወንዶች የ40 ቀን ሕፃን፣ ሴቶች የ80 ቀን ሕፃን ትሆናላችሁ ማለት ነው። ደግሞ የሚሰገደው በሚካኤል በ12 ቀን የእመቤታችን እሑድ ቅዳሜ በዓለ ወልድ አይሰገድም። ውንም ወደዚህ ውንም ወደዚያ ነው የምትሰግዱት። ምጽዋት መስጠት ትችላላችሁ።
ከሽሮ ሜዳ ነው የመጣው። ትንሳኤ ይባላለሁ። እህታችን ናት። እንዲህ እንዲህ አይነት ቦታ አለ።
እንዴት መጡ ወደዚህ ዛሬ?
ያው እህታችን አንዳለች እዚህ የምትከታተል እሷ ናት ይዛ ነው የመጣች እና እኔ በህይወቴ ሙሉ እንደ ዛሬ ተደስቼ አላውቅም።
ቄደር ተጠምቀው አያውቁም?
አያውቅም።
የመጀመሪያው ነው።
ለመጀመሪያ ነው። ጠበል እጠመቃለሁ።
እንዴት አገኙት?
በጣም ደስ ብሎኛል። እኔ ደስ ያለኝ እኔ እንጃ እኔ በህይወቴም ተደስቼ አላውቅም። አሁንም ደስ ብሎኛል። እግዚአብሔር መድኃኔዓለም ደግሞ ኪዳነ ምሕረት ሀገራችንን ሰላም ታርግልን።
ንስሐ ወይም የቄደር ጥምቀት እንደሚሰጥ አይተናልና እንደው የቄደር ጥምቀት ማለት ምን ማለት ነው? ለማን ነው የሚያስፈልገው?
መልካም ነው። በመጀመሪያ ቄደር ማለት ቋንቋው የግሪክኛ ቋንቋ ነው። በግሪክኛ ቄደር ማለት በንጹህ ውሃ መረጨት ማለት ነው። በንጹህ ውሃ መረጨት ማለት ነው። ቄደር የሚያነጻ፣ የሚቀድስ፣ የሚለውጥ፣ በጸሎት ተለውጦ የሚለውጥ ነው። በጸሎት ተቀድሶ የሚቀድስ ነው። ቄደር በግሪክኛ ቋንቋ በንጹህ መረጨት ማለት ነው። ይህም ደግሞ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 24 ላይ ይገኛል። ከተበተናችሁበት እሰበስባችኋለሁ፣ ከአሕዛብ መካከል አወጣችኋለሁ፣ በንጹሕ ውሃ እረጫችኋለሁ፣ ንጹሕ ልብ እሰጣችኋለሁ፣ አዲስም ልብ እሰጣችኋለሁ፣ እናንተም ልጆቼ ትሆናላችሁ፣ እኔም አባታችሁ እሆናለሁ ይላል። ስለዚህ አንድ ሰው ኃጢአት ከሰራ በኃጢአቱ ምክንያት እንዳይሞት ወይንም ቀደም ሲል ክርስትና ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያደገ የተጠመቀ ክርስትና ስም የተሰየመለት ይህ ሰው ወደ ሌላ እምነት ቢቀየር እና ሌላ እምነት ቢኖረው ተመልሶ ሲመጣ እንደገና ክርስትና አይነሳም። ያንን ያጠፋውን ጥፋት ተናግሮ ተናዞ ለካህን ተናግሮ ያንን የጠፋውን ክርስትና በጨለማ ውስጥ የነበረው ተመልሶ ወደ ብርሃን ሲመጣ የቀድሞ ስሙን የቀድሞ ክርስትናውን እንዲያገኝ በቄደር ጥምቀት ይመለሳል ማለት ነው። ተመልሶ ይሰጠዋል ማለት ነው። ምክንያቱም ጥምቀት አሐቲ ናት፣ አንዲት ጥምቀት ናት። ስለዚህ ሁለቴ ሶስቴ መጠመቅ አይችልም። ኃጢአተኛ ሰው ግን ሁለቴ ሶስቴ ሊክድ ይችላል፣ ሊለወጥ ይችላል፣ ኃጢአት ሊሰራ ይችላል። ሁለቴም ሶስቴም ቢመላለስ ሲመለስ ግን የቀድሞ መሰረታዊ ስሙን በቄደር ጥምቀት ወደ ክርስትናው እንዲመለስ ያደርጋል። ሌላ ደግሞ እንግዲህ በአንቀጸ ንስሐው ላይ እንደተጻፈው በርካታ ኃጢአት የሰራ ሰው በየአርባ ቀኑ ቢጠመቅ ከኃጢአቱ ይነጻል ማለት ነው። ይነጻል፣ ይቀደሳል፣ ይለወጣል። ልበ አምላክ ዳዊት በመዝሙር 50 ላይ አቤቱ ልቤን አድሰው ይላል እና የሰራው ኃጢአት ከልቡ እንዲፋቅ እንዲለወጥ ይታደሳል፣ ይለወጣል ማለት ነው። እና ከኃጢአት መነሳት፣ ከኃጢአት መመለስ፣ ከኃጢአት መራቅ፣ መከልከል እንዲችል ያደርገዋል ማለት ነው።